አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? ስራ እንዴት ነው? አላህ ያግዛችሁ። ረመዳናችንም በዋናውም አላህ ያድርሰን። ሻዕባንም 2 ቀን ቀረው። አላህ በሰላም ያድርሰን ማለት ነው ውዶቼ። እንዴት ናችሁ? ረመዳን ዝግጅቱ ምኑ ምኑ ሁሉ አላህ ያግዛችሁ። አላህ ለሀገራችሁ ያመቱ ከኛ ብትጾሙ አላህ ያድርጋችሁ ኢንሻአላህ። ምኞት ያው መከጀል ነው። አላህ ያለ ጊዜ የሚሆንበት አብሽሩ፣ አትጨናነቁ። ስራውም የትንሽ ጊዜ ረመዳን ከገባ በኋላ ታውቃላችሁ፣ አንድ ቀን ምንም እንትን ሳትሉ ወሩ እንትን ሲል ያው የዛሬ ርዕሳችን ከልብ አመሰግናለሁ እህቶቼ፣ ሁሌም እያስደሰታችሁኝ በ comment በ share አሁንም subscribe እያደረጋችሁ አዲሶቹ comment አስቀምጡልኝ እመልሳለሁ። አብሽር ያላችሁ እንዲህ ስሪ እንዲህ ስሪ የምትሉኝ ከጎን የሆናችሁ አላህ ከጎናችሁ ይሁን። ሳልመጣ መታችሁ የምታስደስቱኝ comment ኣችሁ አይቼ በጣም ደስ ይለኛል። እናንተም እንደዚህ ገብታችሁ ያ የዛ ጊዜ የእሷ ማስደስተን ሀገራችን ገብተን በሌላ ሰው አገኘን እንደምትሉ አላህ ያደርጋችሁ ምኞቴ ነው። ያው ዛሬ በአዲሱ ምን አዲስ ሁሌም ያው እንትን የሆኑ ነገር ናቸው። ፍቅር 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 ስትል አይታችሁ በብዙ ነገር ትምህርት ልትወስዱ ትችላላችሁ አይደል? አንድ ሰው ያው ዝም ብሎ እንደዚህ ማይቶምም ጊዜውን ጊዜያችን በምን እንደምናሳልፍ የአሁን ጊዜ ታውቃላችሁ። ነክቶ ነበር ጠዋት ምን ሳትሉም ቀኑ እንደሚመሽ ታውቃላችሁ። በዛ ሰዓት ዛሬ ምን ሰርተን ነበር? ምን ተምረን ነበር? ዛሬስ ምን አገኘን? መጥፎ ነገር የያዝን የነበር መጥፎ ነገር የምናደርግ የነበረ ምን በእንቅልፋችን ተነስተን ወይ ምን አደረግን? በፊት ሰናቅ ብዙ ነገር የሰራን ነገር ነበር። አሁንስ ጊዜውስ ወቅቱስ እያያችሁ ነው። አላህ ብቻ ሰላም ያደርግልን፣ ሀገራችንም ሰላም፣ ፍቅር፣ አንድነት መልሰን እላችኋለሁ። እስኪ ፍቅር የሆኑ ልጆች እንትን ሀይሚና ብሩኬ ማለት ነው። እስኪ በእነሱ አይታችሁም አንዳንዴ እነሱም ቅውስ ያደርጋቸዋል። እነሱ ያው ቶሎ ብሎ እንትን የሚሉ ስለሆነ ያው አጠፋብኝ ምናምን ምናምን የምትልም እነሱ እስካሁን ምንም ያስከፉም prank ምላደረጉ ሰውም ያስቀይም ነገር ሳይሆን ጥሩ ፍቅራቸው እስከ መጨረሻውን ፈጣሪ ይርዳቸው ይርዳን። ሌላውን ግን በቃ ብስሚላ በጣም እንትን የሚል ነገር ነው። አብረሽ አሁን ያው ወደቅኩ ፈነጠቅኩ ምን ብለህ ምን ብዬ ምን ብዬ እንደዛ ብሎ እንትን ይላል። እንዲህ መሆን ምን አመጣ? መጀመሪያስ ህፃን ሰው ትንሽ ልጆች እንኳን በእናንተ ሊማር ነው ስልክ ይዞ ዩቱብም ሆነ የትም ቦታ እንትን የሚል በአንድ ሰው እውቀት በአንድ ሰው ጥሩ ነገር አገኛለሁ ብሎ ነው እንደዛ እንትን የሚል እንጂ እነሱ መጥፎ ነገር ምን ልታደርጉ እንደዛ አልነበረም። እኔ አሁን ትላንትና እንትን ባልኩትም እያያችሁ ነበር። በእንደዛም ነገር ሆኖ ያው አብረሽ የሚል ነገር እኔ አልገባኝም። አሁን ከዳኒ ገና ድብድቡ ምኑ ምኑ ምን አመጣ ምን እያልክ ጨነቀው። ለመጀመሪያስ እርግጥ ያው በትንሽ ቪዲዮ ያየሁት ነበር። ሩት ያጠፋች ነገር ተይ ይቆጭሻል ብሎ ብዙ ለመናት። ተይ የትንሽ ጊዜ ቤታችን እህቶቼ አንዳንዴ የሆነ ጠንካርነት ነኝ እኔ አሳየዋለሁ ምን ማለት የሆነ ነገር ይሆናል። ይሄ ያፈቀርኩት ባሌ ነው ካላችሁ በኋላ የእሱ ልታስከፉ የእሱ ቀልብ እንትን ልትሉ ያልሆነ አልሆነ ነገር እኔ በቃ እንትን ያሳየዋል ላወላ እኔ አሁን እንደዚህም ታማ እንደዚህም ጥስጥስ ስትል ትንሽ ጊዜ በቃ እንደዛ እየለመደ ወንድ ልጅ ማለት አንዴ ተናዶ እንዲህ በጣም ነው ጭንቅላቱ እንዴት እንዴ እኔ በዛ ቦታ ይወጥቃል ብዬ ነው እንትን ያልኩት የነበረ። ተይ የትንሽ ጊዜ ቤት ገብተን እናውራ ትመለሻለሽ አላት። በቃ እኔ የሆነ ምክር በቃ የሆነ ምልሽ ነገር አለ ይሄ እረፍት አደርጋለሁ እረፍት አደርጋለሁ። የወደዳችሁ ይሄ ህዝብ ይሄ ሁሉም ይሄ ነገር ያደረገ ሰው እንደዚህ ያሳለፈ ሰው እረፍት አደርጋለሁ አላንተ። ይሄ እናንተም ያው comment ማስቀምጡልኝ የምትሰድቡኝም ከሆነ ምንም ከሆነ እንዲህ ተዋዶ እንዲህ ሆኖ ነበር። እህቶች ያደራችሁ የወደዳችሁት የወዷችሁ ብዙ ነገር ያሳለፋችሁ በሆነ ነገር መርሐባ፣ ሁሉም ነገር አላህ ያለው ይሆናል። እስኪ ልስማ፣ እስኪ እኛ ሰብር ከሌለንም አላህ ሱብሓነሁ ወተዓላ በብዙ ነገር ሊፈትን ይችላል። ወደ ኋላ ማሰብ አለብን። እርግጠተዋለሁ እርግጥ ውስጤ ከሱ ጋር ምንም የለኝም ብላችሁ መጀመሪያ ካስባችሁ okay። አለመገባብ እንዲህ ሆኖ እንዲህ በእንደዚህ አይነት ፍቅር እንትን ብሎ ትንሽ ጊዜ ባልሰማ ኖሮ በእሷ በራሷ ደግሞ ከስልኩ እንዴት እንዴት እንዳደረገችው፣ ኧረ ሌላም ሌላም ባዳው ሌላ መጥፎ ሰራ እንደዚህ ማድረግ አለብን። ሌላ ኢትዮጵያ ወንድማችን በአይንሽ እንዲህ ብታይ የሆነ ርህራሄ እኔ ወንድም አባቴ አጎት እንዴት እነሱ አዙረን እንትን አንልም። ይሄ ሁሉም ቆሞ እኔም የማንም ሰው comment ግን አልጽፍም ታውቃላችሁ። ምን አልልም። ተይ ሩታ ይቆጭሻል። ትንሽ ጊዜ ቤታችን ገብተን ምናወራሽ ነገር አለ። ይሄኛ ከሰማሽኝ በኋላ ካልመሰለሽ ትመለሻለሽ፣ ወደዚህም ትመለሻለሽ ያለሽበት ቦታ ምን ሲለኝ ሲላት ማለትም እኔ እረፍት አገኛለሁ። እረፍት ከዛ ከወደደችው በዛም ሆናችሁ እንኳን እህቶቼ እቤት ላይ አንድ ላይ ከሆናችሁ ያፈቀራችሁ ካለ ጓደኞቻችሁ ካለ ረጋ ብላችሁ እኔስ ምን አጠፋሁ እንደዚህ ነገር ነው አይሆንም። በካሜራ ጀርባ እንደዚህ ያለ በምስክርነት ያው ፈጣሪ የትም በካሜራ ጀርባ የትም አለ። ግን ቢሆንም ፈጣሪ ይርዳችሁ ይርዳኝ ብላችሁ ረካተኝ ሰግዳችሁ ወደ አላህ ተመለሳችሁ ብዙ ነገር የምታደርጉ ነገር አለ። አለኩል ያህል ሰላማችሁ ያብዛልኝ። እሱ አሁን እዚህ ጋር እንዲህ ማናደደችው እንዲህ ማደረጋችሁ መቼም ታማለች ሲባል እዚህ ጋር ያው እያለቀሰ አንገቷ ይዞ እንዴት እንዴት እንደሚሆን በጣም ነው ያሳዝናል። እሷም እንደዚህ ይሄ ያክል ጨክና እንትን ያለች የነበረ እሱ ከሌላ ሴት ስታየው እንደዚህ ህመም ላይ እንደዛ እንደዛ ዶክተርም ስንት ነገር አለ። እዛ ዳኒ ያው ጭራሽ ማን ነው የተለያየ እየዋለው ያው አብረሽ እውነትም ከልቡ አይደለም የእሷ ልብ ለማየት ነበር። አሁን ያው የመጨረሻውን ደርሰዋል መሰለኝ። እሱ እንዴት ነው እንዴት እንደምታደርገኝ እንዲህ ያናደኛለች ብሎ ከመጀመሪያ ፍቅረኛውን እንዲህ አድርጎ ነበር። አሁን ልቤ የተሰበረ እንደዚህ ከእሷ ጋር ሞታለሁ እያለም ዳኒ እንዳጠጋ ምናምን እያለው ከዳኒ ገና ድብድብ ማን ነው የተዋት? ነካ አብረሽማ እሷ ሊፈትናት ይሆናል ወይም prank ለማድረግ ከፍቅር ጋር እንትን ብሎ ቢሆን ወላሁ አለም። አሁን ዳኒ እንደዛ ሲለው ነው ማን ነው የተዋት ትታሃት እንትን አልክ ምናምን ሲል በማን ነው ብሎ ገና ድብድብ ጌጤ ነው ማን ነው የያዘችው ነው አብረሽና ዳኒ ሲጣሉ። ኧረ ከእንደዛ ነገር በጣም የሚያሳፍር ነገር ነው። ተው ፍቅር እንትና ሀይሚና ብሩኬ አይታችሁ መቀጠል አለባችሁ። ደግሞ እዚህ ጋር ድራማቸው የሰሩ prank ም ያው ብዙ ሰይዶና እንትና ሱመያ አገር ገባሁ ብላ ኧረ በጣም ይገርም ነው። ኧረ ብር ኧረ ብር የመዳም ቅመሞች እንደዚህ እንጫዋችባቸው ምናምን ብሎ እንደዚህ ነገር ይደረጋል። በጣም የሚገርም ነገር ነው። ማንኛውም አለኩል ያህል አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ሱመያ በቤቷ ቁጭ ብላ እንዲህ ሄድኩ እንዲህ ሄድኩ ትላለች። በጣም የገረመኝ ነገር እሱም እዛ ሄደ፣ ኢትዮጵያ ሄደ። እናንተ በቃ ኢትዮጵያ ጠያራ እንደዚህ አንጠርጥራችሁ በቃ ያልሆነ ቤት ገብታችሁ ምናምን ሄድኩ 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 ቤታችሁ ቀይራችሁ ዘና ፈታ ስትሉ የሰው እንደዛ ነገር ለምንድን ነው? ለምንድን ነው ቀጥተኛ ጥሩ ነገር ያለ ነገር እንደዚህ ይዛችሁ አትመጡም? በቃ ዩቱብ በውሸት በውሸት ነገር እንጂ famous ም ሆኖ መሞቅ እንደዛ አይልም ብላችሁ ነው እንደዚህ የምታደርጉ። ሱመያ ሄድኩ እንዲገባሁ እንዲወጣሁ እያለ ሰይዶ ተከተልኩ እያለ ምን እያለ አሁን subscribe እነሱ እንደዛ አድርጋ እንደዛ እንደዛ የሙላ subscribe ኣችሁ ምንም famous ን ግን በጥሩ ነገር ስትመጡ ጥሩ ነገር ስታዩ ሌላ ነገር የምትሰሩ ሰው እንትን ይል ችላ ይላችኋል። እንዲህ እንዲህ እያደረጋችሁ አብረሽና ሩታ በፍቅራችሁ ያው ጨምራችሁ ፍቅር ሰው ጥሩ ጥሩ ነገር ታስተምሩ እንጂ እንዲህ እንዲህ ነገር ያልሆነ ነገር ነው። ያሁን እውነት አብረሽ ከፍቅር እንዲሆነ እንዲሆነ ብሎ እየየን ብትሉ ያው አላህ ያለው ነው፣ ፈጣሪ የወሰነው የትም እንትን አይልም። ሀይሚና ብሩኬ አይታችሁ ፍቅር የሆኑ ልጆች በእነሱ ብዙ ተማሩ። ብዙ እንትን አንድ ሰው ጥሩ ነገር ባደረገው ነገር ሌላ ሰው ሊማርበት ነው እንጂ እንደዛ እንትን ተብሎ የሚሆን ነገር አይደለም ውዶቼ። ሰላማችሁ ያብዛልኝ። የኔ ደስታ የሚያስደስታችሁ የኔ የማደርገው ነገር ሁላችሁም ደግሞ ትላንትና ፍቅርም ብዙዋችሁ እንደዛ ካደረግሽ ምን ትላላችሁ? ያው ብያችኋለሁ። ሀገር ያው ወንድም እህቶቻችን እንደዛ ለመስራት ምን እንትን አይልም። ሌላ ቦታ ነው የሚሄደው ስላችሁ ያው መርካቶ ስራ ምናምን ስታችሁ እኔ ስልክ ለመስራት ይሄ ነገር ማንም ስራ ነው ብሎም እንደዛ ዞር ብሎ የሚያየው ሰው የለም። No፣ እኔ ቀረጻ ላይ ትንሽ ልውጣ ምናምን አልልም። ለዛ ነው ደግሞ የመጡ እህቶቼ፣ ስንት እህቶቼ አንድ ላይ እንሰራለን ምናምን ያልኳቸው ብያችኋለሁ። ሀገር ከባድ ነው እህቶቼ፣ በዛ እንቅልፍ ታጣላችሁ፣ ብዙ ነገር ይሰራል። ግን ሁሉም ነገር ጨርሳችሁ አሟላችሁ የሆነ እንደሚከፈል አድርጋችሁ ብትመጡ እንትን ይላል። በዛ አንድ ሁለት ሶስት የከፈላችሁ መጣችሁ አንዳንድ ያለ ቪዲዮ እንደዚህ እንደኔም በቤትም የሆነ ቪዲዮ እንድትሰሩ መቼም ሆነ ቀረም እንትን ትላላችሁ። ሁኔቱም ያው ከባድ ነው። በቃ ያው አመት የምን እኔም መጨረሻዬ ስላችሁ ሴት ልጅ በትዳራ ሆነ የሆነ የሚከብዳት ነገር ምናምን ግን ካሁኑም ማስፈቀድ አለባችሁ። በትዳር የሚሆናችሁ እንዴት ይሁን ከባሎቻቸው ይሄ ነገር ለምንድን ነበር አንድ ላይ እንሰራለን ወይ እኔም እንደምሰራው ነገር ጣጣችሁ ምን እንትን ሳትሉ በመጀመሪያ ማስተካከል አለባችሁ። ሌላም ጓደኛ ስትመጡ እንደዚህ የትዳር ምናምን እንትን የሚላችሁ ካለ ያው ሹራ አድርጋችሁ ይሄ እንዴት ይሆን ይሄኛው አይሆንም ከተባለ ያው ከሱ ወጥተን ስልክ አንልም፣ መሽጠት አለብን ወይም የሆነ ነገር መላ መፍጠር አለብን እላችኋለሁ። ሰላማችሁ ያብዛልኝ። በዛ ሁሉም ነገር ግን ጨርሳችሁ አሁን አንዳንድ ሰው subscribe እዛ መሞላዋንም ምናምን ሳሬም አሁን እንደዛ እንትን ብላ ጭራሽም ስብሃንአላህ እሷ እኔማ የፈለገ ነገር ቢሆን አልተውም እሰራለሁ። ስራም ጀምራ ነበር የሆነ ሻማ ነው ምናምን። አሁን ግን በቃ ከባድ ነው ሀገራችን። አንዱ ስትሉ አንዱ ግን በቃ እዛም እያላችሁ በትዳር እያላችሁ እዚህ እያለ ጓደኞቹ እንደዛ እንስራ አንተን ግባ እንዲህ ከጎን ይሁን፣ አላህ ከጎናችሁ ይሁን። እንዲህ ጠንክር ብላችሁ ከሰራችሁ ግን ይቀጥላል። በእንደዛ ነገር ተስማምታችሁ እንደዚህ ለፍታችሁ እንደዚህ ያመጣችሁ በብላሽ ጣል አድርጋችሁ ስንት እህቶቻችን ነው እንቅልፍ አጥቶ subscribe ሲሰበስቡ በማታ ሰዓት እየሞሉ ልክ በመጡ ሀገር በገቡ በወሩ ማስታወቂያ ምናምን ያነሳዋል። ሰላማችሁ ያብዛል። መልካሙ ሁሉን ተመኘሁላችሁ። አብሽሩ፣ ሁሉም ነገር አላህ ያለው ጊዜ ይሆናል። እሺ ውዶቼ፣ ብቻ ሀገራችሁ መሬት ያብቃችሁ።